በኮምቦልቻ ከተማ አስተዳደር ሰብአዊነትን ባስቀደመ ተግባር የጤና ባለሙያዎች ከዋና ስራቸው ጎን ለጎን ለጎዳና ተዳዳሪዎች፣ ለአቅመ ደካሞችና ለዝቅተኛ ነዋሪዎች የቤት ለቤት የበጎ ፈቃድ የሕክምና ክትትል ማድረጋቸው ለሌሎች አርአያ የሚሆን ተግባር መሆኑ ተገለጸ። ከ4500 በላይ ለሆኑ ታካሚዎች ክትትል መደረጉም ተነግሯል። የጤና ባለሙያዎቹ ለአማራ ሚዲያ ኮርፖሬሽን በሰጡት አስተያየት የታካሚዎቻችን ጤና ተመልሶ ማየት ትልቁ እርካታችን ነው ብለዋል። አበሻ ንለይ።
ወጣት መሰረት የወለደቻት የ5 ቀን አራስ ልጇ ጋር ያገኘናት ኮምቦልቻ ከተማ አስተዳደር ቅዱስ ገብርኤል ቤተ ክርስቲያን ደጃፍ ላይ ነው።
የወለድኩ 5 ቀኔ ነው ከወለድኩ። የወለድኩት እዚህ ቦታ ላይ ነው፣ ገብርኤል ጎዳና ላይ። ብርድ አለ፣ ዝናብ አለ፣ ፀሐይ አለ፣ በዛ ላይ ረሃብ አለ፣ ብዙ ነገር።
የመሰረትን ችግር የሰሙ በፈቃደኝነት ማህበረሰባቸውን የሚያገለግሉ የኮምቦልቻ ከተማ አስተዳደር የቤተሰብ ጤና ቡድን አባላት አለንልሽ ማለታቸውን አራሷ ትናገራለች።
ሕክምና ያለውን ነገር ሁሉንም ነገር እንትን ብለውልኛል፣ ሞክረዋል። ሁሉንም ነገር አንድም የቀራቸው የለም። ዝናብ እየመታኝ ነበረ፣ ቤት ሰሩልኝ። ይሄው እንደምታዩት ዶክተሮቹ ደግሞ ዛሬ መጡ። የምታየው እገዛ እየተደረገልኝ ነው።
እኒህ ቃል ለገቡት ሙያቸው ታምነው ከዕለት ተዕለት ስራቸው ጎን ለጎን በቤተሰብ ጤና ቡድን በፈቃደኝነት የተሰበሰቡ የጤና ባለሙያዎች ጎዳና ላይ ያገኙትን ያግዛሉ። ቤት ለቤት እየሄዱ የአረጋውያንን ጤና ይጠብቃሉ። እንክብካቤ የሚደረግላቸው አቅመ ደካማዎች በእነሱ ምክንያት ጤናችን ተመልሷል ይላሉ።
አሁን ደህና ነኝ አልሐምዱሊላህ። ያው መጥተው check ያደርጋሉ፣ በወር በወር ይመጣል እና ያው እየመጡ ይጎበኙናል እና እድሜ ጤና ይስጣቸው ነው የምለው።
አይዞሽ ይሉኛል፣ ይከታተሉኛል። ያው መርፌ የምወጋም ተሆነ መርፌ ይወጉኛል።
በሰብአዊነት ላይ ብቻ የተመሰረተው ይህ የበጎ ፈቃድ ስራ ትልቁ ስጦታው የመንፈስ እርካታ ነው ይላሉ ባለሙያዎቹ።
የምንሰራው እኛ በ family health ላይ በሳምንት 3 ጊዜም 4 ጊዜ የምንወጣበት አለን እና ፕሮግራም አለን። በፕሮግራማችን መሰረት እየሄድን ጎዳና ላይ እየወደቁ አሉ፣ በየቤት ለቤት እናክማለን። እንደዚሁም ደግሞ ከመጡ ድሃዎች አሉ፣ የድሃ ድሃዎች አሉ። እነሱንም እያየን እንሰራለን።
ታመመን ሰው ስትረዳ፣ የተቸገረን ሰው ስትረዳ ከዚህ በላይ እርካታ የለም፣ እንደ ጤና ባለሙያ ማለት ነው። የመጀመሪያው እርዳታችን ተቋምም ላይ ሲመጡ ሰውን መርዳት ነው። ከዛም ባለፈ ደግሞ ቤት ለቤትም ሄደን ጎዳና ላይ ያሉትን ሰዎች አይዟችሁ ማለት ነው። ግብአት እንኳን ብናጣ አይዟችሁ ብለን ከጎናቸው ሆነን ያላቸውን ስሜት ተጋርተን ድጋፍ የሚያገኙበትን መንገድ በተለይ ከጤና አንጻር ስናደርግ በጣም ለሕሊናችን ትልቅ እርካታ እናገኛለን።
ስራው ሰብአዊነትን ስለሚያስቀድም በራስ ተነሳሽነት ነው የሚሰራው ያሉት ኮምቦልቻ ከተማ አስተዳደር ጤና መምሪያ የጤና ኤክስቴንሽን አስተባባሪ አቶ እንድሪያስ ወንዷሰን ባለሙያዎቹ ከተለያዩ የጤና ዘርፍ የተሰባሰቡ መሆናቸውን አንስተው እስካሁን ከ4500 በላይ ታካሚዎችን ማዳረስ መቻሉን ገልጸዋል።
አራቱ ጤና ተቋሞች ላይ ወደ 12 team አለ። ይሄ 12ቱ team የየራሳቸው ከተቋም እኔ ያገለግላለሁ ብሎ በራሳቸው ፍላጎት ተነስተው በትርፍ ጊዜያቸው plus እንዲሁም ደግሞ አገልግሎት መኪና ሌላ ባይገኝ በራሳቸው ተንቀሳቅሰው አገልግሎቱን ሊሰጡ የሚችል team ተዋቅሮ ቢያንስ ከ4000 ህብረተሰብ በላይ አገልግሎቱን ያገኛሉ።
ይህ በጎ ተግባር ዘላቂነት እንዲኖረው የታሰበው እቅድ ግቡ እንዲሰምር ሁሉም የህብረተሰብ ክፍል እንዲረባረብ መልእክታቸውን አስተላልፈዋል።
መብት መርዳት ነው። ከዚህ በላይ የሚያስደስት ነገር የለም። አያችኋቸው ቤት ላይ የቀሩ ሰዎች፣ ተኝተው አልጋ ላይ የነበሩ ሰዎች አሁን ተነስተው መንቀሳቀስ፣ ስለ አገልግሎቱ ሲያነሱ ያለውን ነገር ጥሩነት፣ ሌሎች በጣም ብዙ ብዙ የሚያነሱት ነገር አለና ያለምንም እነዚህ ባለሙያዎች ወጥተው አገልግሎት እየሰጡ እኛ ደግሞ ባለን materialist በሆነው ነገር እነሱ መርዳት፣ የተለያዩ አጋር ድርጅቶች ይህንን ፕሮግራም መጥተው ቢደግፉ ለእውነት ከሕክምናም በላይ ሰብአዊ መብት መርዳት ነው።